ፀጉሬን ሹሩባ ልሰራ ብዬ እንግዲህ አሜንታ ፀጉር ቤት መጥቻለሁኝ።
ግቢ። ደህና ነህ? እንዴት ነሽ? አዎ በእናትሽ እግዚአብሔር ይመስገን ተርፈናል። እኛ ከገባው በሳምንቴ ነው የነደደው። የሚገርምሽ ነገር ቤቱ ማለት ነው።
ቤቱን ከተከራየሽ?
እኔ በህይወቴ እሳት እንደዚህ ሲሆን ማለት እሰማለሁ፣ እንደዚህ ግን በራሴ ሲደርስ ነው የሚታወቀው። ለካ የሚባለው እውነት ነው። ልክ ስገባ ምን አልኩኝ፣ ከዚህ ቤት ሬሳዬ ነው የሚወጣው መቼም ከዚህ ቤት።
በስመ አብ ወልድ። ባንክ ግን ስንት ነበረሽ? አሁን እሳት ሲመጣ ለክፉ ቀን ብለሽ ያስቀመጥሽው ነገር ነበር?
እግዚአብሔር ምስክሬ ነው፣ ባዶ ነው አካውንቴ። አልጋው እንኳን የብረት አልጋ ነበር፣ ተጣሟል። አልጋው እንኳን ማለት ነው። ቅርጽ ቅርጽ የለም። የሚገርምሽ ነገር ቅርጽ አይታይም ማለት ነው። እነዛ ስዕለ አድኖች ግን ተለብልበው ተለብልበው ዙሪያቸውን አሉ፣ በጣም እንትን ሳይሉ።
እንግዲህ እንዲህ ሆኜ እንተዋወቅ ብዬ ካልሆነ በስተቀር ድምፄን ሰምታችሁ ካላወቃችሁኝ በዚህ አታውቁኝም። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ክረምት እንደመሆኑ ፀጉሬን ሹሩባ ልሰራ ብዬ እንግዲህ አሜንታ ፀጉር ቤት መጥቻለሁኝ። ወሰን አካባቢ የሚገኝ ፀጉር ቤት ነው። ዮርዲ በጣም ጎበዝ የሹሩባ ባለሙያ ነች ተብዬ እንግዲህ ዮርዲን ፍለጋ ነው እዚህ የመጣሁት። የሹሩባ ለዓመታት ያህል ፍሪዝ ሆኖ የቆየ ፀጉር ነው። ያው ብዙዎቻችሁ ታውቁታላችሁ። እንግዲህ አሁን ሹሩባ መሆን ይችላል ወይ? እንዴት ነው? እንደው በመጠኑ style ም ለመቀየር ክረምቱንም ትንሽ ገፋ ለማድረግ ጠንከር ብሏል ሐምሌና እስቲ ልሰራ ብዬ እዚህ መጥቻለሁኝ። ምን አይነት ነው፣ ያምርብኛል፣ እንዴት ነው የሚለውን በኋላ የምናየው ይሆናል። ግን ካላማረ ፈትቼው ነው የሚሄደው። የሹሩባ ባለሙያዋ ዮርዲ ነች። እንግዲህ ዮርዲዬ እንዴት አድርገሽ እንደምትሰሪኝ ዛሬ አላቅም። ሙያሽ በጣም ተወርቶልሻል።
አመሰግናለሁኝ። አንቺ መርጠሽ ስለመጣሽ በጣም ደስ ብሎኛል። ዮርዲ እባላለሁ፣ የውበት ባለሙያ ነኝ።
ለፀጉር ስራ ምን ያህል ጊዜ ሆነሽ? በጣም ጎበዝ ባለሙያ ተብዬ ነው ወደዚህ የመጣሁት።
ጥርሴን የነከስኩበት።
የነቀልኩበት ነው የነከስኩበት?
የነቀልኩበት በልጅነቴ ነው ፀጉር ሙያ የለመድኩትኝ። ያው ሹሩባ በልምድ ነው፣ ሰፈር ውስጥ ሰዎችን በመስራት፣ ልጆችን በመስራት በዛ ነው የለመድኩት እና ስችልና ጎበዝ ስሆን ደግሞ 50 ሳንቲም እያስከፈልኩ መስራት ጀምሬ ነበር።
በጣም ጎበዝ ስትሆኝ ስንት ማስከፈል ጀመርሽ?
አሁን እንግዲህ 200 ደርሷል በፀጉር ማለት ነው።
በእውነት? አይ ግን እንደውም ጥሩ ነው።
እግዚአብሔር ይመስገን። አዎ እዚህ ደርሰናል።
ስለዚህ አሁን የኔ ፀጉር ይሆናል ይሰራል። እስቲ
በትክክል በትክክል ይሰራል። አዎ ያው እንዳልሽኝ ከሆነ ከተሰራሽ ረጅም ዓመት ስለሆነሽ ሹሩባ ደግሞ በባህሪው ያዝ የማድረግ ነገር ስላለው አላልቼ እንዲስማማሽ እንድትወጂው አድርጌ ቀለል አድርጌ በሁለት ዊግ አነስ አድርጌ ማለት ይበቃ ማለት አይደለም፣ ግን አዲስ ስለሆንሽ እንዳይከብድሽ በሁለት ዊግ አድርጌ ቀለል ያለ ቁጥርጥር ሰራሻለሁ ማለት ነው።
ቀለል አድርገሽ ቁጥርጥር ነው ለነገሩ እኔ የምወደው ቁጥርጥር ነው። አሁን ይህንን እንዲያድርገሽ ብትሰሪው የተደበቀው ሁሉ ይወጣል። የተደበቀው የፀጉሩ ማንነት ይወጣል።
አይ አሁን ብዙ ቴክኖሎጂዎች አሉ፣ እንሸፍናለን።
አይ አይ እኔ ባለው ነው እንዲሸፈን አልፈልግም፣ ባለው ነው። ግን እንደ ሹሩባ ትንሽ ቢያርፍ ረጅም ጊዜ እንግዲህ ፍሪዝ ሲሆን ከውሃ ጋር ያለው ነገር ይታወቃል እና ትንሽ ብታሳርፊው የሚለውም ነገር ስላለ ነው።
እንደዛ እውነት ነው።
ስለዚህ እንግዲህ እስቲ በእውነት?
ትክክለኛ ምርጫ ነው። በእውነት።
እስቲ እንግዲህ ስንጨርስ ደግሞ ምን ያህል ያምራል የሚለውን እናያለን። ጥርሴን የነቀልኩበት ነው ብለሻል። እዚህ ምን ያህል ጊዜ ቆየሽ?
እዚህ ከመጣሁ የፋሲካ በዓል ነው የመጣሁት። ከዚህ በፊት የምሰራው የነበረው ገደራ አካባቢ ነው፣ ወደ የካ አባዶ መስመር ማለት ነው። ገደራ ሲባል ብዙ ሰው አያውቀውም። ካራ ትንሽ አለፍ ብለን ያለች ቦታ ናት።
ግን ብዙ ሰው ያውቅሻል።
አዎ ብዙ ሰው ያውቀኛል። ያው አሁን አይደለማ ረጅም ዓመት ነው። በእርግጥ ከከፈትኩኝ አሁን ነው የከፈትኩኝ፣ አረብ ሀገር ደርሼ ከመጣሁ በኋላ ነው።
Okay። ስንት ዓመት ቆይተሽ መጣሽ አረብ ሀገር?
አረብ ሀገር 2 ዓመት ቆይቻለሁኝ።
ጎበዝ። በዚህ ልስራ ብለሽ መተሽ ነው በፀጉር ስራ ነው የሄድሽው እዛ?
በፀጉር ስራ ነው የሄድኩትኝ።
አዎ። የት ሀገር ነበርሽ?
ዱባይ ነበርኩኝ።
ዱባዮች በእሷ የተሰራችሁ መስክሩላት፣ ጎበዝ ባለሙያ ነች።
በጣም ደስ ይለኛል። እንደውል እንዴ ኦንላይን ይናገራሉ።
በእውነት?
አዎ።
ምንድን ነው አልተስማማሽም? እንዴት እዛ በሙያ ሄዶ እኮ ጥሩ ነው አይደል? እዛ መስራት።
ወይ በጣም አዋጭ ነው። ግን ያው የልጆች እናት ነኝና የልጅ ናፍቆት ከባድ ነው እና አልቻልንም፣ ጥለን መጣን።
ጥለሽ መጣሽ።
አዎ ልጆቻችን ይበልጣሉ ብለን ይሻላል።
እውነት ነው።
ገንዘብ
አይ ጥሩ ነው ደግሞ እዚህ መተሽ በሙያሽ መስራትሽ ትልቅ ነገር ነው። በተለይ ኑሮን ለማሸነፍ አረብ ሀገር ሄደው ስራ ሰርተው የሚመጡ ሴቶችን ሸገር ኢንፎ ያበረታታል።
በጣም ነው።
የከፈታችሁ ቢዝነስ ካላችሁ በደንብ እናስተዋውቅላችኋለን። ዮርዲንም እንግዲህ አንዱም ሙያዋን የተወራላትን ነገር ለማየት ነው። ፀጉሩ እንግዲህ ተነክቶ አያውቅም። ምን መረጥሽልኝ?
በጣም እናመሰግናለን። ያው አሁን ከአንቺ color አንጻር እቺ 6 ከ30 ናት። ይሄ ጮክ ያላለ ቀለል ያለ ቡኒ color ነው። ጥቁር ባለገው ጨለም ሊያደርግሽ ይችላል
አይ እዚህ ጫፍ ጫፉን ደግሞ ቀለም ስላለ።
አዎ፣ ካለሽ ቀለም አንጻር ይሄኛው ቆንጆ ነው። ይሄ burgundy ነው፣ በጣም ይጮህብሻል። ጥቁሩ ደግሞ ያጨልምሻል።
አፍ አውጥቶ ይጮሃል።
ስለዚህ ይሄ color ቆንጆ ነው እና በዚህ ልሰራሽ አስቤያለሁ።
በቃ ቁመቱስ?
ቁመቱ በራሱ ቁመት ነው።
ምን ያህል ይደርሳል? የቱ ድረስ ይሆናል?
እጅ ድረስ ይመጣል። እጅሽ ድረስ ይመጣል።
በጣም አይበዛም?
ማትወጂው ከሆነ እንቆርጠዋለሁ። ከሰራሽ በኋላ እንቆርጠዋለን ወይ ጫፉን curl እናደርገውና curl ሲሆን አጠር ማለት ባህሪ ስላለው እሱ እንደሱ ታይዋለሽ። አዎ፣ እንደዛ።
አይ ሲሄድ ሁሉ እንዲህ ማድረግ እንዳልጀምር ብዬ ነው። እንዲህ እንዳል
ግን ማድረግ አለብሽ። እስከ ዛሬ ስላላደረግሽ መሰራትሽ አሁን መታወቅ አለበት። ፀጉርሽ ባደጉ።
እሺ okay፣ color ኡ አሪፍ ይመስላል።
አዎ ቆንጆ color ነው። ያልጮኸ ጸጥ ያለ color ነው። ደስ ይላል። ያው ከረጅም ዓመት በኋላ ነው እየተሰራሽ ስለሆነ በአንዴ በዛ ነገር ግንን ያለ ነገር ከሆነ ትጠየዋለሽ።
እውነት ነው። ቆየሁ።
ስለዚህ
ከራሴም ጋር እንዳልጣላ
እያስማሙ።
አመሰግናለሁ። እንግዲህ ፀጉሬን ሹሩባ ስትሰራ ተመልካቾቼ እንዲያዩ ስለፈቀዳችሁ አመሰግናለሁ። ተጀመረ። አሁን በቃ ይያያዛል።
አዎ ይያዛል። ጀምረናል።
በጣም ጥሩ።
ግን ለምንድን ነው ሹሩባ የሁሉ ጊዜ ያልተሰራሽበት ምክንያት?
እንጃ ይሄ ቀለለኝ። እኔ በቃ ፍሪዝ ማድረግ አንጨብርሮ መውጣት።
እንዴት ነሽ እናት? ሰላም ነሽ? ግቢ። ደህና ነን። እንዴት ነሽ? አዎ በእናትሽ እግዚአብሔር ይመስገን ተርፈናል። እኛ አናውቅም። በተኛንበት ሌሊት ስንነቃ እየነደደ ነበረ ቤቱና ሮጥ። አሁን ደህና ነን እግዚአብሔር ይመስገን። እኛ ተርፈናል፣ ቢያንስ ሮጠን ወጥተናል። እግዚአብሔር ይመስገን። ልጆቼም ደህና ናቸው፣ ተርፈናል። በጣም ምንም የለም፣ ሙሉ ለሙሉ ነው የወደመው። በጣም አላወቅም አላወቅም። ምንም የለኮስነው ነገር የለም። አምሽተን ነው የገባነው። የሚገርምሽ ምንም የለኮስነውም ነገር አልነበረም።
ቤትሽ ተቃጥሎ?
አዎ የሚገርምሽ ነገር እግዚአብሔር ከእሳት አድኖኛል። ቅዱስ ሚካኤል በዋዜማው።
ኧረ እባክሽ! መቼ ነው ይሄ የሆነው?
የሚካኤል ዋዜማ በ11 ሌሊት።
አሁን ሰኔ?
አሁን ሰኔ። አዎ።
እስማ እንኳን እግዚአብሔር አተረፋችሁ እንዴ! በዚህን ያህል ደረጃ በጣም ትልቅ አደጋ ነበር።
በጣም በቃ በጣም የሚገርም አደጋ ማለት እኔ በህይወቴ እሳት እንደዚህ ሲሆን ማለት እሰማለሁ፣ እንደዚህ ግን በራሴ ሲደርስ ነው የሚታወቀው። ለካ የሚባለው እውነት ነው። እንደዚህ በዚህ ደረጃ እሳት አይቼ አላውቅም። ተኝተናል። ልክ 5 ሰዓት ከ10 ቀሰቀሰችኝ። አብራኛለች እህት ነበረች ዮርዲ።
5 ሰዓት ማለት ሌሊት ነው?
ሌሊት።
እንዴት ነበር ቀን ውሎሽ? ምልሽ አሁን ለእሳት አደጋ የሚያጋልጥ ነገር ምናምን ነበር?
እኔ ስራ ነው ያልኩትኝ። አለች ቤቴ እህቴ ነበረች። በእርግጥ እሷ ቀን እንጀራ አምባሻ ጋግራለች። እንጀራ እንኳን አልጋገረችም፣ ግን መብራት አጥፍታ ነው የወጣችው። ደግሞ ምጣዴ እንትን ነው የሚነቀልና እንትን የሚል ነው እንጂ ቀጥታ on off የሚደረግ አይደለም። የሚረሳ ነገር አይደለም ልልሽ ፈልጌ ነው። አላውቅም እንዴት እንደተፈጠረ እኔም ታምር ሆኖብኛል። ግን እግዚአብሔር ይመስገን በጣም ከትልቅ አደጋ ነው የተረፍነው። 10 ደቂቃ እንቅልፍ ወስዶን ብንዘገይ ኖሮ እዚህ ጋር ቆሜ አታየኝም ነበር። አዎ በጣም እግዚአብሔር መልካም ነው።
እና ድንገት ነቃችሁ?
ድንገት አዎ ነቃች። እሷ እኔ አልነቃሁም። የሚገርምሽ እኔ ሊያውም በጣም እንቅልፋም ነኝ ከምነግርሽ በላይ ማለት ነው። እግዚአብሔር አንዳንዴ ሁሉን ሲያደርግ በምክንያት ነው። እሷን ከጎኔ ያደረገበት ምክንያት አለው። ደግሞ ከሁሉም የገረመኝ ነገር ቀሰቀሰችኝ፣ ወጣን። ከወጣን በኋላ ደንግጫለሁኝ። ሮጬ ባልቦላ ነው ያጠፋሁትኝ። ባልቦላውን አጥፍቼ already እሳቱ ስለተያያዘ መጥፋት አልቻለም። ውሃ የለም አጠገቤ። ከዛ ልጆቼ ወጥተዋል፣ እሷ ወጥታለች፣ ውጪ ጋር ቆመዋል። እኔ ምን አረኩኝ? ስልክ መደወል ፈልጌያለሁ። ስልክ እጄ ላይ የለም። ሮጬ ተመልሼ ስልኬን ለማውጣት አዎ ስልክ ለመደወል ማለት ነው።
ስልክ ፍለጋ እሳት ውስጥ
አዎ እሳቱ ያው ወደ kitchen ኑ አካባቢ ነው የጀመረው። ወደ ሳሎኑ አልገባም። ሳሎን ነበረ የምተኛው፣ ሳሎን ላይ ነው አልጋዬም ሳሎን ላይ ነበረ። ከዛ ስልኬን ይዤ ወጣሁ። ግን እግዚአብሔር የእውነት ሊያድነኝ እንደሆነ የገባኝ ስልኬን ይዤ መውጣት መቻሌ።
ስልክ ብቻ ነው፣ ሌላ ነገር ይዘሽ አልወጣሽም?
ሌላ ነገር
ቤት ውስጥ ሌላ የሚወጣ ነገር አልነበረም?
ነበረ። በጣም ብዙ ነገር ማትረፍ እንችል ነበር። ግን አይምሮ የዛ ሰዓት የሚያስበው እሳቱ ይቆማል። ጮክ ያለውኝ ሰው ጥሩ ብያለውኝ፣ በቃ ሰው መጥቶ ያድነናል፣ ያግዘናል፣ ያጠፋልናል ነው የኔ አይምሮ የነበረው እንጂ ሰው እንደመጣ ይሄ ነገር እንደማይተርፍ ብናቅ ኖሮ ቢያንስ ሳሎን ያሉ የተወሰኑ ሌላው ቢቀር ዶክመንቶች፣ የልጆቼ ልብሶች፣ የእኔ ልብሶች መውጣት ይችሉ ነበረ። ቢያንስ በተለይ ደግሞ ዶክመንቶቹ፣ ያው document ለማውጣት በጣም አስቸጋሪ ነው። በጣም ነው የለፋሁትኝ። አሁን በቃ
ስልክሽን ብቻ ነው አንቺ ያሰብሽው?
ስልኬን ያሰብኩት ለመደወል ነው።
ማን ጋር መደወል አሰብሽ?
አከራዬ ጋር ነው የደወልኩትኝ። ስልኬን ሮጬ ገባ አወጣሁኝ። አከራዬ ጋር ደወልኩ፣ አላነሳልኝም። ከዛ በቃ እንትን እሳት አደጋ ደውሉልኝ አልኩኝ። እሳት ቁጥር አላውቅም ነበር። ያው ጎረቤቶቹ ደውለናል ደውለናል አሉ። በቃ እዛ ወዲያው አስወጡኝ ከግቢ፣ ውጪ በቃ ውጪ በቃ እሳቱ ተባባሰ። አስወጡኝ። ከዛ ያው እሳት አደጋ መጥቶ ነው ያጠፋው። እሳቱ በቀላሉ የሚጠፋ አልነበረም። እግዚአብሔር ይመስገን አሁን አልፎ ማውራት ስራ መስራት ሁሉ ጀምሬያለሁኝ እና በጣም አስደንግጦኝ ነበረ። አደጋ ቀላል አይደለም።
ቀላል አይደለም። እውነት ነው። ደግሞ በተኙበት በእንቅልፍ ልብ እጅግ በጣም ከባድ ነው። ግን እግዚአብሔር ይመስገን ልጆችሽ መትረፋቸው፣ አንቺ መትረፍሽ።
ከምንም በላይ ጤናኛ መሆንን እንደ አንድ ትንሽ ጠባሳ ቢኖር ልጆቼ ላይ እኔ ላይም እንደ ማትረሹ የዘላለም ጸጸት ነው። ይሄ ግን ንብረት ነው። እንደዚህ ከሰራውም ተካው ነገር ነው።
እና ወደመ ሙሉ ለሙሉ?
ሙሉ ለሙሉ። የሚገርምሽ ነገር 10 ደቂቃ አልፈጀበትም። ምንድነው ቤቱ ኮርኒሱ እንትን ኮምፐልሳቶ ስለሆነ ነው መሰለኝ ወዲያው በቃ እኛ እኮ በር ስንከፍት ነቅተን አፍኖናል።
ተቀጣጠለ።
የሚገርምሽ ነገር በቃ ወደ ላይ ወጥቶ አፍኖናል እና እግዚአብሔር መልካም ነው። በቃ ሮጠን
ልጆችሽ አልደነገጡም?
በጣም በጣም ትልቅ ድንጋጤ ውስጥ ነበሩ። እግዚአብሔር ይመስገን አሁን ተረጋግተዋል እንጂ በቃ በጣም ትልቅ ድንጋጤ ውስጥ ማለት ይሄ ለመቀበል ራሱ ይከብዳል። በጣም ከባድ ነገር ነው እንጂ አደጋ እንደዚህ በዚህ ልኩ አጋጥሞኝ ስለማያውቅ በጣም ነበር የከበደኝ።
በስመ አብ፣ እንኳን እግዚአብሔር አተረፈሽ። አሁን ሰው የሰማ ሰው ነው እንኳን አተረፈሽ የሚልሽ።
አዎ፣ የሰሙ ሰዎች ሁሉም ደንግጧል፣ ሁሉም ደንግጧል። በተለይ መጀመሪያ የነበርኩበት ገደር አካባቢ ያሉ ሰዎች በጣም ደንግጠዋል። በቃ የሚቻላቸውን ሁሉ አድርገውልኛል። በስልክ በመደወልም በመምጣትም በጣም ብዙ ሰው አጽናንቶኛል እና እግዚአብሔር ይመስገን።
አሜን አሜን። በእውነት እግዚአብሔር ይመስገን። እንኳን እግዚአብሔር አተረፋችሁ። በጣም ይገርማል። ምንም የተረፈ ነገር የለም።
ምንም ምንም። እጅና እግራችንን በቢጃማ ነው የወጣነው። የሚገርምሽ ነገር እኔ እንደውም ፊት ለፊት ጫማ ስላገኘው ጫማዬን አድርጌ ሮጫለሁኝ። ልጆቼ ባዶ እግራቸውን ነው። የሚገርምሽ ነገር ጫማ ሁሉ አላረጉም እና እኔ ባልቦላ ላጠፋ ስወጣ በረንዳ ላይ ነበር ጫማው፣ በረንዳ ነገር አለው እና እዛ ላይ ነው ጫማዎቹ የተቀመጡት እና ጫማዬን አድርጌ ነው እንደውም እኔ ከዛ ልጆቼ ባዶ እግራቸውን ነው። እና አንዳንዴ እንግዲህ የሚፈጠረው የራሱ የሆነ ምክንያት አለው። መቀበል ነው የሚሻለው።
እንኳን እግዚአብሔር አተረፈሽ። በስመ አብ። እና አሁን የት እንዴት እየኖርሽ ነው? ምን እያደረግሽ ነው? ልጆችሽስ?
ልጆቼ አባታቸው ጋር ወስዷቸዋል።
Okay፣ አብራችሁ አልነበራችሁም?
አዎ፣ አብረን አይደለንም። የብቻ ነን እና አባታቸው ጋር ናቸው። እግዚአብሔር ይመስገን ትንሽ አይምሮዬ ቀለል ብሎልኛል። እኔ ደግሞ አሁን ላይ ቤት መከራየት አልቻልኩኝም። ትንሽ አይምሮዬ መረጋጋትም አለበት። እዚቹ ሳሎን ነው እያደርኩ ያለሁት።
ውይ በእናትሽ እንኳን እግዚአብሔር አተረፈሽ። በጣም ነው የሚገርመው።
አሜን።
እና ሙሉ ለሙሉ የሰራሽበት ምን ያልሽበት ወደመ?
እግዚአብሔር መልካም ነው። የሚገርምሽ ነገር ከዚህ በፊት የምሰራበት ቦታ ገደራ ያልኩሽ ፊት ለፊት መስሪያ ውስጥ መኖሪያዬ ነበረ።
እዛው ልጆችሽን ይዘሽ?
ልጆቼን ይዤ ውስጥ ከልጆቼ ጋር እንኖራለን፣ ውጭው ጋር ደግሞ እሰራለሁኝ። እና ምኑ ይመቸኝ ነበር መሰለሽ? እሱ ልጆቼን protect ለማድረግ በጣም ይመቸኝ ነበረ። እሱን ወደው ነበር፣ ግን ቦታው መንደር ስለሆነ ስራ የለውም ነበረ። እና ያው ያቀየርኩበት ምክንያት ያ ነው። ወደዚህ መጣሁኝ። ወደዚህ ከመጣሁ በኋላ ነው ቤት ለይቼ የተከራየሁትኝ። እና ያው ቤቴ እንደነደደ ሰው ሲሰማ እግዚአብሔር ይመስገን ቢያንስ የምትሰራው ተርፎላታል ነው ሁሉም ሰው ያለው። እግዚአብሔር አብረ እንደነበረ ቢሆን ኖሮ የምሰራበት
አንድ ላይ መኖሪያሽም መስሪያሽም
ሙሉ ለሙሉ ይነድ ነበር እና እግዚአብሔር ይመስገን ቢያንስ የምሰራበት ተርፏል።
በስመ አብ፣ በጣም ይገርማል። አንቺ አሁን ምንም ዘና ብለሽ ነው።
ተመስገን ተመስገን
እንጂ ሁኔታው ቀላል አይደለም።
ቀላል አይደለም። አዎ በጣም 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 ከባድ ነው። እንደ አዲስ ማንሰራራት ማለት ነው እኮ።
በጣም በእውነት።
እንደ አዲስ ማለት ነው። ያው
ትላንት ሙሉ ቤት ሙሉ ቤት እቃ የነበረሽ በኪራይም ቢሆን ሁሉ ነገር ወድሞ ባንዴ።
አዎ፣ በእንትን ምክንያት ነው በእርግጥ እንጂ የራሳችን ቤት ነበረ። በኮሪደር ልማት ምክንያት ፈርሶብን ነው። ፒያሳ ፒያሳ ነበረና በኮሪደር ምክንያት ልማት ምክንያት ፈርሶብን ነው ያው ቤት ኪራይ እየገባ ነው እና ምንም የሚጎል ነገር አልነበረም።
መኖሪያ ነበራችሁ?
እግዚአብሔር ይመስገን ሙሉ ነበረ ቤቴ ሙሉ ነበረ። ምንም የሚጎለኝ ነገር አልነበረም። እንግዲህ ያው እንደ አዲስ።
ምትክ አልተሰጣችሁም?
ምትክ አልተሰጠንም። ጠብቁ ነው። ብዙ የፈረሰበት ሰው አለ። ጠብቁ ነው እያሉን ያሉት፣ እንሰጣችኋለን ጠብቁ ነው እያሉን ያሉት። እና በዚህ አጋጣሚ ያው ቤት የለኝም እና እባካችሁ።
እውነት ነው። ይሄ በጣም special case ነው። ተመልከቱልን ነው።
ተመልከቱኝ እባካችሁ፣ ተራችንን አፍጥኑልን። ያው አመት 2 አመት ሆነው በነገራችን ላይ እና ፋይላችንም ክፍለ ከተማ ከገባ አመት ሆነው። የሚገርምሽ ከወሰኑልን ራሱ በጣም ለመወሰን ራሱ በጣም ብዙ ብዙ ነው። እኔ እንጃ እንዲህ ብዬ ማውራት ራሱ አልችልም። ብዙ ፈተና ነው ያለው እና ተመስገን ቢያንስ ወስነውልናል። ግን ያው ለመስጠት ደግሞ አሁን ገና ባለሀብት እንፈልጋለን፣ አሁን እኛ የመስራት አቅም የለንም ነው እያሉን ያሉት።
ምትክ እንዲሰጣችሁ
እንግዲህ አሁን ማረፊያ ስለሌለኝ ብትተባበሩኝ ብታፈጥኑልኝ ደስ ይለኛል።
በጣም በእውነት አይ ደግሞ ሹሩባዋን አይታችሁ በደንብ የሙያዋ ተጠቃሚም ሁኑ፣ በደንብ አግዟት ነው የምለው። ቀላል ነገር አይደለም። በአንድ ሌሊት ሁሉ ነገር እሳት አመድ ሲሆን በጣም ያስደነግጣል። በህይወትሽ ግን ምን ገባሽ? ይሄ ነገር ይፈጠራል ብለን መቼም አናስብም። ሲፈጠር ምን አልሽ? አሁን ያለሽ አረዳድ ምንድን ነው?
እንትን ነው ለመረዳት ራሱ የሆነ ምንድን ነው የሆነ ጥያቄ ትጠይቂያለሽ። ለምን ሆነ? እንዴት ሆነ? ሰዎች አይደለን ምን አጠፋው ነው ደግሞ ቶሎ አይምሮሽ ለሚመጣው ምን አጠፋው ነው። ከአምላክሽ ጋር ያው ንግግርሽ ማለት ነው። ምን አጠፋው አልኩኝና አንቺን አትርፌሻለሁ የሚለው ነገር አይምሮዬ ላይ መጣልኝና እሺ እንደ አዲስ ልትሰራኝ ነው ይሁንልኝ ብዬ ተቀብያለሁ። እና ከባድ ነው ይሄ እንዲህ ነው ብለሽ እንትን ለማለት በጣም ከባድ ነው ለማሰብ ማለት ነው። የሆነ እንደ አዲስ መቆምን እንደ አዲስ ሁሉ ነገር እንዴ አስበሽዋል? ምግብ ልትሰሪ መክተፊያ ማጣት፣ ቢላ ማጣት፣ ድስት ማጣት፣ ምግብ ገዝተሽ መብላት ያለመድሽ ሰው እንጀራ ገዝተሽ ያ እንጀራው ሲያምሽ ምን ሲልሽ እና እኔ እንጃ በጣም ከባድ ነገር ነው። ግን እግዚአብሔር ይመስገን ቢያንስ ጤነኞች ነን።
እግዚአብሔር ይመስገን። ትልቁ ነገር እሱ ነው።
አዎ።
ካጣነው ነገር ይልቅ ያገኘነው ነገር ይበልጣል ነው ትልቁ።
አዎ፣ በቤት ኪራይ ደግሞ በጣም ተማርሬ ነበር የሚገርምሽ ነገር እና በልጆቼ ምክንያት በተለይ ልጅ ያለው ሰው በጣም ከባድ ነው ኪራይ ላይ ሲኖር እና ልጆች ይጣላሉ። ልጅ አይጩህ ትባያለሽ፣ እንደ ልባቸው መጫወት አይችሉም። ወንድ ልጅ ደግሞ አስቸጋሪ ነው። ወንድ ልጅ ያለው ያውቀዋል። እና በጣም በቃ ተማርሬ እዚህ ቤት በገባው በሳምንቴ ነው የነደደው። የሚገርምሽ ነገር ቤቱ ማለት ነው።
ቤቱን ከተከራየሽ?
ቤቱን በተከራየው በሳምንቴ ማለት ነው።
ምንድን ነው ነፃ ቤት ነበር? ሌላ ተከራዮች የሉም?
ነፃ ነው፣ አከራይ የለውም። አንደኛ ነገር፣ ሁለተኛ የኔ ቤት ከፍ ያለ ነው፣ እንደ እንትን ነው እንደ ፎቅ ነገር የድሮ ቤት አሰራር አለ አይደለም? እንደዛ አይነት ነገር ነው። አከራይ የለውም። ያንን ሙሉ ያስኩትኝ እኔ ነኝ። ከስር ተከራይ ያሉ ግን የማይረብሹ ተከራዮች ናቸው። እንትን ናቸው፣ ላጤ ናቸው። ጠዋት ወጥቶ ማታ የሚገቡ። ስለዚህ እዛ ግቢ ውስጥ ልጆቼ ብቻቸውን በነፃነት ይጫወታሉ ብዬ በዛ ላይ በጣም ደግሞ ፊት ለፊቴ ማርያም ቤተክርስቲያን አለች። በቃ ሁሉ ነገሯ ይሰማኛል ቤት ሆኜ።
የት ሰፈር ነው?
እዚህ መሳለሚያ ማርያም የዚህ ጀርባ ማለት ነው።
Okay፣ ኮተቤ መሳለሚያ።
ኮተቤ መሳለሚያ እና በቃ ስገባ በጣም ወደድኩትኝ፣ ደስ አለኝ። አከራዩም ጥሩ ሰው ነበረ። ደስ አለኝ በጣም። ልክ ስገባ ምን አልኩኝ፣ ከዚህ ቤት ሬሳዬ ነው የሚወጣው መቼም ከዚህ ቤት ከዚህ ቤት አልወጣም አልኩኝ።
በስመ አብ ወልድ። እንዴ ሰርተሽ አትወጭም እንዴ? አንቺ ምን አይነት ነገር ነው እንደዚህ?
በቃ ወይ የራሴን ይስጠኝ ወይ ሬሳ ይወጣል ከዚህ ቤት አልኩ። በጣም መሮኝ ማለት ነው የሚገርምሽ ነገር እና እንዳፌ አላረገብኝም። እኔ ወጥቻለሁ።
በእውነት አዎ፣ እግዚአብሔር አትርፎሻል።
አንዳንዴ ያው ብዙ ስቃይ ከኔ የበለጠ ያየ ሊኖር ይችላል። ያው በልጅ መሰቃየት ደግሞ ከባድ ነው፣ በመኖሪያ ቤት በተለይ ደግሞ ማለት ነው። እና እንደ አፌ አላረገብኝም፣ እግዚአብሔር ይመስገን። እና ያ እንዲህ እንደዚህ ማለቴ ነው ሁሉ ብያለሁኝ። አንዳንዴ ሊያስተምረኝ ነው እግዚአብሔር እንደዚህ ስላልኩኝ ሁሉ ብያለሁኝ። ይሄ ነገር ሲፈጠር ማለት ነው።
ግን በህይወት መትረፋቸው ትልቅ ነገር፣ እንዳልሽው እንደ አዲስ ሊሰራኝ ነው ያልሽው ትልቅ ነገር ነው።
ከምንም በላይ በቃ እግዚአብሔር ብርታቱን ይስጠኝ፣ በዚህ ያጽናኝ። አሁን ላይ ትንሽ በርትቻለሁኝ እና በቃ አሁን የተሰማኝ እንደ አዲስ ልትሰራኝ ነው እግዚአብሔር፣ በቃ እንደዛ ነው እያሰብኩ ያለሁት። እንግዲህ ያው እናንተን ማመጣልኛ እንግዲህ ያው ስራውም
እኔ ሹሩባ ብዬ ስል እዚህ ያልጠበቅኩት ነው።
በቃ ይኸው እንግዲህ ያው ስራውም አሁን በደንብ በእናንተ ምክንያት ሰው ይመጣል።
በደንብ እውነት ነው። እንግዲህ አይታችሁ ይኸው።
አዎ፣ ማስታወቂያ ትልቅ ነገር ነው ለስራ።
በጣም እውነት ነው።
እና ስራሽ እንዲያድጉ አንደኛው የሚያግዝ ነገር ማስታወቂያ ነው። አንቺ የሚያረግሽልኝ ነገር በጣም ትልቅ ነገር ነው። በጣም ነው የማመሰግነው።
እናት አይ በርቺ፣ አይዞሽ። እንዴ ቀላል ነገር አይደለም። አረብ ሀገር ሄደሽ ሰርተሽ በልጆችሽ ምክንያት መተሽ እዚህ ሀገርሽ ውስጥ ደግሞ ስራ ገበያ ካጣሽ የሚሆን ነገር አይደለም እና እናንተም ማበረታታት አለብን። ለፍታችሁ ደክማችሁ ሀገራችሁ ላይ ደግሞ እንደ ልብ መስራት እንድትችሉ በደንብ ማበረታታት አለብን።
በጣም ነው የማመሰግነው። የሚገርምሽ ነገር ብዙ ጊዜ ተስፋ ቆርጬ ለመሄድ ወስኛለሁኝ። ብዙ ጊዜ still በዚህ year፣ በዚህ አመት ማለት ነው። ማለት በቃ ሰርተን ቤት ኪራይ ነው ያው ከቤት ኪራይ ከሰራተኛ ቢያልፍ ያንቺን የቤት ኪራይ እንኳን አይከፍልም። የሚገርምሽ ነገር ስራው እና ግን ደግሞ እንደ ሀገርም ነው ያው ስትሰሚ ስታወሪያለሽ ስታወሪ እዛም ሰው ጋር ስራ የለም እዚህም ሰው ጋር ስራ የለም ሲሉ ቢያንስ ሰርተን ቤት ኪራይ መክፈል ከቻለን ተመስገን ነው። ማለት በቃ ብድር ካልገባን ሰርተን እንኳን አዎ ያ ነው።
ራስን መቻል በራሱ የምታስቀምጪው ባይኖርም
Thank you.
ለነገ የምትይው። ባንክ ግን ስንት ነበረሽ? አሁን እሳት ሲመጣ ለክፉ ቀን ብለሽ ያስቀመጥሽው ነገር ነበር?
እግዚአብሔር ምስክሬ ነው፣ ባዶ ነው አካውንቴ። በእውነት ይሻለው። የሚገርምሽ በቃ ከእጅ ወደ አፍ ነው ያልኩሽ። ኑሯችን ከእጅ ወደ አፍ በቃ እንሰራለን፣ ቤት ኪራይ እንከፍላለን። በቃ እግዚአብሔር ይመስገን። ስለምትበሉ ስለምትጠጡት አትጨነቁ እንዳለው የሚበላ የሚያበላን የሚያጠጣን እሱ ነው እላለሁኝ። አንዳንዴ አንዳንዴ ገቢያችንና ወጪያችን ራሱ አይመጣጠንም እና ቸርነቱን እንድናውቅበት ነው ብዬ ሁሉ የምልበት ጊዜ አለ። በቃ ገቢ ሳይኖረን መብላት መጠጣት ጠግበን ማደር በራሱ ትልቅ ነገር እኮ ነው እና እግዚአብሔር መልካም ነው።
በጣም ከዛ እሳት ውስጥ ያወጣ ቀላል ነገር አይደለም።
በጣም
አንድ ቲክቶክ ላይ ቪዲዮ ሲመላለስ ያየሁት ያንቺ ነው ማለት ነው። የተቃጠሉ ነገሮች ወረቀቶች ምናምን ኖረው ግን ስዕል አድህኖች ሳይቃጠሉ።
አዎ፣ የሚገርምሽ ነገር በጣም የምታምር ጸሎት ቤት ነበረችኝ እና ምንም የሚገርምሽ ነገር የሶፋው ካየሹ ቪዲዮ ላይ የሶፋው የቡፌው አልጋው እንኳን የብረት አልጋ ነበር፣ ተጣሟል። አልጋው እንኳን ማለት ነው። ቅርጽ ቅርጽ የለም። የሚገርምሽ ነገር ቅርጽ አይታይም ማለት ነው። እነዛ ስዕለ አድኅኖች ግን ተለብልበው ተለብልበው ዙሪያቸውን አሉ በጣም እንትን ሳይሉ ማለት ነው። እና በጣም ነው የደነገጥኩትኝ። እነሱ ብቻ ናቸው እንደዛ
ብረቱ ሁሉ ተጣሞ ሁሉ ነገር ነዶ።
ቪዲዮውን ካየሽው ሙሉ በቃ አመድ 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 ነው የሆነው ማለት ነው። ያ ወረቀት ነው እንግዲህ በቀላሉ መቃጠል የሚችል ነገር ነው። ያው አለሁ ብሎ እያሳየኝ ነው የሚል ነገር ውስጥ ነው የገባሁትኝ እና ስዕለ አድኅኖቹ እንደውም በጣም ብዙ view ያገኘው ራሱ እሱ ነው እና ስዕለ አድኅኖቹና የጸሎት መጽሐፍ የተወሰነ በቃ ለብለብ ነው እንጂ ያሉት ሙሉ ለሙሉ አልተቃጠሉም። ያ ሁሉ ነገር በቃ ማለት ቦታ እስኪጠፋ ድረስ ይሄ እዚህ ጋር ነበር፣ ይሄ እዚህ ጋር ነበር ማለት ሁሉ አትችይም። በቃ አመድ ነው የሆነው።
ስንት ደቂቃ ነው እሳቱ እንደው በዛን ያህል ደረጃ አመድ ለማድረግ?
5 ከ10 ምናምን አይደል ጀመረ፣ ወጣ፣ ተኩል ላይ አልቋል። በቃ ቤቱ ነዶ አልቋል።
አቤት ጌታ ሆይ፣ በ20 ደቂቃ በ20 ደቂቃ ሁሉ ነገር አለቀ።
በቃ ነዶ አልቋል። በቃ እሳት አደጋ ደርሶ ግቢው ትንሽ ለመግባት ያስቸግራል። ለመግባት አልቻለም።
እሳቱን ወዲያው ቶሎ ለማጥፋት
ወዲያው ለማጥፋት አልተቻለም። ግን የሚገርምሽ ነገር ከአጠገቤ ጭቃ ቤት ነው ያለው እና የኔ ቤት ነዶ ጭቃ ቤቱ አልነደደም። ሊያውም የኔ ቤት ግንብ ነው፣ እንትኑ ብቻ ነው ኮርኒሱ ብቻ ነው ኮምፐልሳቶ ማለት ነው። ግን በቃ የሆነ ለእኔ እግዚአብሔር ሊነግረኝ የፈለገው ነገር እንዳለ ያህል ሁሉ ተሰምቶኛል። በቃ የኔ ብቻ እንትን ማለት በእርግጥ የአከራይም ነበር እንደ store ያስቀመጠው እቃ ነበረ ቁልፍ ዘግቶ የእሱም እቃ ወድሟል። ግን ያው አንድ ተያያዥ ስለሆነ ግድ ነው። እሱ የገረመኝ ጭቃ ቤቷ አለመንደዱ ነው። እና እንግዲህ እግዚአብሔር ምክንያት አለው ለሁሉ።
ልጁን ለማውጣት ገብቶ በዛው ህይወቱ ያለፈ አባት አለ። በጣም ብዙ በእሳት አደጋ ዘግናኝ የሆኑ ነገሮችን ሰምተናልና የአንቺ ተመስገን፣ ንብረት ይተካል፣ እንኳን የሰው ህይወት አልጠፋ።
አዎ፣ ሰው ሊያጽናናኝ መጥቶ ነገረኝና ጎሮ አካባቢ እንደዚህ ወደ 40 ቤተሰብ ነው አሉ የተቃጠለበት እና አንዲት እናት አንዱን ልጇን አውጥታ አንዱን ለማውጣት ስትገባ ከነ ልጇ እዛው ቀረች። እና ይሄን ሁሉ ነገር ስሰማ በቃ እግዚአብሔር የእውነት ሊያተርፈኝ የገባኝ በተለይ ስልኬን ለማውጣት ገብቼ ተመልሼ መውጣቴ።
ወደሽው ነው የምትሰሪው?
በጣም በጣም የሚገርምሽ ነገር በእርግጥ በልጅነቴ ለትምህርቴ በጣም አተኩር ነበረ። በትምህርቴ ጎበዝ ልጅ ነበርኩኝ። ሚዲያ ላይ የመውጣት ምናምን እንትኑ አለኝ። በጣም ጎበዝ ነኝ። አርቲስት ሆናለሁ ነበር ሁሉ የምለው። እና ፀጉር ሙያ በቃ እንደ ቀልድ በቃ የጀመርኩት ነው። በቃ እንዴት እንደሆነ አላውቅም፣ ፍቅሩ ያደረብኝ እና በቃ ደስ ብሎኝ ነው የምሰራው ሁሉ። እና ደስ ብሎኝ ስትሰሪው perfect አይደል የሚመጣው። አልችልም አልልም ነበር ሁላ ማለት ነው። ይሄን ትችያለሽ? አዎ ብዬ አንደኛው ላይ ባይመጣ ሁለተኛው ላይ ይመጣልኛል። የነበረኝ ፍላጎት ይመስለኛል እንደዛ ያደረገኝ እና ያው እንደ ቀልድ አሁን እንጀራ ይሆናል።
አሁን ብዙ ብዙ ደንበኞች አሉሽ። ተመስገን ተመስገን። አሁን ደግሞ በደንብ እንኳን ጤና ኖሮሽ እንኳን ከሳት ተርፈሽ መስራት ቻልሽ። ትልቅ ነገር ነው።
በጣም በጣም እግዚአብሔር መልካም ነው።
እግዚአብሔር ይመስገን።
በጣም ነው የማመሰግነው።
ትልቅ ነገር ነው። አሁን ምን እንዲያግዙሽ ትፈልጊያለሽ ተመልካቾች? መቼም የመጀመሪያው እንኳን እግዚአብሔር አተረፈሽ ነው። ቀላል ነገር አይደለም እንኳን አተረፈሽ መባል የሆነው ሲታይ። ሌላ ምንድን ነው የምትፈልጊው?
እየመጡ እንዲሰሩ።
በክረምት ብቻ ሳይሆን በበጋውም ጭምር።
ሁሉንም አገልግሎት እንሰጣለን። እየመጣችሁ ተሰሩ። ትልቁ ጥሪ እሱ ነው። ከሰራ ሁሉንም ማግኘት እችላለሁ፣ ሁሉንም ማድረግ እችላለሁ። እና ያው ትንሽ ስራ የለውም ቤቱ። አሁን አንቺ መተሻል እንግዲህ አመሰግናለሁ። ያው ከሰራው መተካት እንደምችል ስለማውቀው የመጣችሁ
ያለሽበትንም ብዙ ስለማያውቁ ነው።
አዎ እሱም ነው። የሚያውቁኝ ሰዎች ያው የሚያውቁኝ ሰዎች ይመጣሉ። አሁን ደግሞ እዚህ ጥሩ ብዙ customer ኦች አፍርቻለሁኝ፣ እግዚአብሔር ይመስገን። አሁን ደግሞ እኔን ማገዝ እኔን መርዳት የምትፈልጉ ቦታዬ እንትን ነው፣ አማካኝ ነው፣ ይመቻል ብዬ አስባለሁኝ። ወሰን ነው፣ እየመጣችሁ ተሰሩ ነው የምለው። በዛ ላይ እንኳን እግዚአብሔር አተረፈሽ እስከነ ልጆች እንድትሉኝ እፈልጋለሁ። በጣም
ትልቅ ነገር ነው በእውነት ትልቅ ነገር ነው። እንኳን አተረፈሽ።
አሜን አሜን።
በጣም እንግዲህ ዱባይ ያሉ ደንበኞችሽም ያዩሻል። የት አካባቢ ነበርሽ ዱባይ?
ፍሪጅ መረር።
ፍሪጅ መረር በጣም የሚገርመኝ ስም ነውና።
የሚገርምሽ ፒያሳ ቁጥር 2 ነው የሚመስለው። በቃ እውነት የምሰራበት ሳሎን ራሱ ፒያሳ ሳሎን ነው የሚለኝ ነበረው።
ፒያሳ ተወልደሽ አድገሽ ፒያሳ ሳሎን ውስጥ መስራት።
የወሰደችኝ አጋጣሚ የሰፈሬ ልጅ ናት። እዛ ፀጉር ቤት ከፍታ የሚገርምሽ ነገር መጀመሪያ ልትወስደኝ የነበረው 10ኛ ክፍል ተፈትኜ mother አያቴ እንደሞተች አካባቢ ነው እና ፓስፖርት አውጪ በቃ ወስድሻለሁ ምናምን አለችኝ። እሺ ቤ ፓስፖርት አውጣው። ፓስፖርት ሳወጣ በእድሜ ነው የወጣሁት። እኔ 18 ዓመቴ ነው ያኔ እና ከዛ ያው በ18 ዓመት ደግሞ ማለፍ አይቻልም ነበር እና ወይኔ እንዴት እንደዚህ ታደርጊያለሽ ምናምን ብላኝ በቃ አመለጠኝ እድል። ግን እግዚአብሔር መልካም ነው። ሶስት ልጆች ወለድኩ ከዛ።
ኧረ እባክሽ ዱባይ አለመሄድሽ።
ከ10 ዓመት በኋላ መልሼ እሷ ጋር ሄድኩኝና እንግዲህ እግዚአብሔር እነሱ እንዳሳድግ ነው ይህንን ያደረገው። ያው ቢያንስ የምኖር በሄድኩኝ ሰዓት በጣም ከብዶኝ ነበረ ከልጆቼ መለየቴ።
የስንት ዓመት ሆነው ትተሻቸው ሄድሽ?
ያኔ 2 ዓመት፣ የመጨረሻ ልጄ 2 ዓመቱ ነበረ። ከዛ 5 ዓመት፣ ትልቁ ደግሞ 8 ዓመቱ ነበረ።
ያው ከባድ ነው።
አዎ በጣም ከባድ ነበረ።
ለማን ትተሻቸው ሄድሽ?
አባታቸው።
ለአባታቸው።
ለአባታቸው ነው ትቻቸው።
ፈቃደኛ ነበረ? ፈቃደኛ ነበር እንድትሄጂ?
ነበር። አዎ ነበር።
ጎሽ። 2 ዓመት አሳልፈሽ መጣሽ?
2 ዓመት አሳለፍኩ። በጣም ያጽናኑኝ ነበረ። ወልጄ በመሄዴ ደስተኛ የሆንኩትኝ እዛ ያሉ ሰዎች አንቺ እኮ ወልደሻል፣ ቢያንስ ሰርተሽ ለልጆችሽ ነው። እኛ እኮ ምንም የለንም እዚህ ስንት ዓመት። የሚገርምሽ ነገር ዲያስፖራ ሲባል በጣም ከባድ ነው። በተለይ አረብ ሀገር ያሉ ሴቶች የሚኖሩት ህይወት በጣም ከባድ ህይወት ነው። ስንት ዓመት ኖሮ መኖሪያ ፍቃድ የሌላቸው አሉ። እንዲሁ ባዶ ከፖሊስ እየተሯሯጡ ስንት ስቃይ የሚያሳልፉ አሉና አንቺ ተመስገን በይ፣ ቢያንስ ነገ ልሂድ ብትይ መሄድ ትችያለሽ። አንደኛ ነገር፣ ሁለተኛ ልጆች አሉሽ። ለልጆች ስትይ ነው የምትሰሪው። ሰርተሽ የምትረኪበት ነገር አለ። እኛ ግን ምንም የለንም እያሉ ያጽናኑኛል። ልጅ ያላቸው ደግሞ እንዴ ለልጃችን እኮ ነው፣ አይዞሽ በርቺ፣ ትንሽ ጊዜ ነው ትለምጂዋለሽ ይሉኝ ነበር።
ለልጆች ሲባል እውነት ነው።
አዎ። እና እንዴ አንቺ ደስተኛ ነው መሆን ያለብሽ፣ የሚፈልጉትን እኮ እያሟላሽ እኮ ነው ይሉኝ ነበር። እና በጣም ከባድ ነው የስደት ኑሮ። ግን እግዚአብሔር ይመስገን ያው እግዚአብሔር ረድቶኛል። ቶሎ መጥቼ ቶሎ ፀጉር ቤት የራሴን ከፍቼ እንድሰራ አግዞኛል።
አይ ጎበዝ፣ አሁንም በደንብ ትሰሪያለሽ። በደንብ።
በጣም መስራት እፈልጋለሁ። ገና ነኝ፣ ወጣት ነኝ። በጣም ብዙ ነገር ይቀረኛል፣ ይጠበቅብኛል እና በጣም የመስራት ፍላጎት አለኝ። እየመጣችሁ ተሰሩላል።
በደንብ። እኛም እንግዲህ ይሄንን ቆይ ግን የኔንማ ይዩት።
ያዩታል።
እኔ አሁን surprise እንድትሆኝ ብለሽ ነው አይደል? እንዳላይ ያዞርሽ።
አዎ።
አሁን ፀጉሬ እንዴት እየተሰራ እንደሆነ አላውቅም።
እንዳታስቸግሪ፣ እንዴት ነው ያምርብኝ ያልሻል ስሪ መስታወት እንዳትጠቂ።
እንግዲህ እስቲ ምን አይነት ይሆናል የሚለውን
ትወጂዋለሽ፣ ትወጂዋለሽ።
አንቺ ግን እንዴት እንትኑ ተያያዘልሽ? እንትኑ አልወጣብሽም?
አልወጣም። አዎ።
ጎበዝ ነሽ።
አመሰግናለሁ።
የተቆረጠ ፀጉር እኮ እንደውም ጫፉ እንትን ይላል አይደል?
ጫፉ ይወጣል። አዎ፣ እኩል የሆነ ፀጉር ያስቸግራል።
አዎ፣ ዛሬ ግን ሙሉ ቀን መሳቅ ምችል አይመስለኝም።
ትችያለሽ። አሁን ሙቋ ስነክርልሽ ለቀቅ ያደርግሻል።
ሙቋ ይነከራል።
አዎ፣ ሙቋ ይነከራል። ተሰርተሽ ካለቅሽ በኋላ በፎጣ ሳረግልሽ ሙቋ የያዘሽ ሁሉ ለቀቅ ያደርግሻል።
እንግዲህ እስቲ ጉድና ያለን ነው።
እናያለን። ልክ ነው።
የዛ አደጋው የደረሰብሽ ሰሞን ስንት ቀን ስራ ቀረሽ?
Already 15 ቀን ስራ አልሰራሁም።
ከድንጋጤው በራሱ ለመንቃት።
አዎ፣ ድንጋጤው ሳምንት ማለት ከድንጋጤው መንቃት አልቻልኩኝም። ስራ ወዲያው መጀመር አልቻልኩም። ያው ሳምንት ድንጋጤው አለ። በጣም ከባድ ነው።
በጣም።
አደጋ ቀላል ነገር አይደለም እና እንቅልፍ እራሱ አልተኛም። አይኔ ስከድን የሚታየኝ እሳቱ ነበር። የሚገርምሽ ነገር still ነው አሁንም አለ። የሆነ አይምሮ ላይ ይመጣል። የሚገርምሽ ነገር ሳሎንና kitchen አይደለም፣ በ kitchen በኩል በር አለው እና ሳሎኑ ሳጸዳ ልጆቹ እየገቡ እየወጡ ሲያስቸግሩኝ ቆልፌዋለሁ። ከውጭ ነው የቆለፍኩት የነበረው እና
ገብተሽ እንትን ማለትም አልቻልሽም። እሱን የተቆለፈውን።
እሱን ከእሳቱ እየነደደ ነው መልሼ የከፈትኩትኝ እና እሳቱ የጀመሩ ከ kitchen ነው ብዬሻለሁ። ምናልባት kitchen ኑን ጨርሶ ቢሆን ኖሮ ወደ kitchen መሄድ አልችልም ነበር እና መውጣት አልችልም ነበር፣ ቁልፍ ማግኘት አልችልም ነበር። ልጆቼ እንዴት ነበር የሚወጡት? አይምሮዬ ላይ በቃ still ነው የሚመላለስ ነገር ነው እና ልጆች ያላችሁ ሰዎች በር አትቆልፉ። ይሄም ነገር በር ቆልፋችሁ ልጅ ላይም አትሂዱ። በጣም ደግሞ ያዘንኩትኝ ቤተክርስቲያን በጣም ማንገስ ምናምን ደስ ይለኛል እና ላነግስ አድሬስ ቢሆን ልጆቼን ጥዬ ብዙ ነገር ነው አይምሮዬ ላይ የተመላለሰው።
የሚካኤል ዋዜማ ነው።
ዋዜማ ነው። አዎ፣ ቤተክርስቲያን አድሬስ ቢሆን ገዳምስ ሄጄ ቢሆን አላቅም፣ አልችለውም ነበር። እኔ እንጃ ከባድ ነው።
በጣም ይገርማል። ይሄ አሁን ቁልፍ ራሱ ያልሽው ነገር በጣም
አዎ፣ እኔ just እንዳያቆሸሹ ነው ብቻ አይምሮዬ ሳሎን እንዳያቆሸሹብኝ ብዬ መቆለፌ ነው የኔ ሀሳብ እና ማለት በቃ በጊዜ እግዚአብሔር እንድነቃ ያደረገኝ ቢያንስ ከፍቼ እንትን እንድል አድርጎኛል እና
ወደ እነሱ ክፍል የሚወስደው ነው።
አይ አይደለም፣ ሳሎኑ የምንተኛበት ነው። ሳሎናችን መኝታና ሳሎን ነው። Kitchen ኗ ለብቻ ናት። Kitchen ሁለት ክፍል ነገር ናት። Kitchen ኗ ግን ጠበብ ያለች ስለሆነች እንዲመቸን ሳሎን መኝታ kitchen ብሎ ነው። ግን መኝታ ቤቷ ጠበብ ያለች ስለሆነች ወደ መኝታ ቤቱን ወደ ሳሎን አረኩና ሳሎኑ በጣም ሰፊ ነው። ማደሪያችንን ሳሎን ላይ ያደረግን እና በቃ በር የምጠቀመው በ kitchen ኑ በኩል ነው ማለት ነው። እንደዛ ነበር እና በቃ ወዲያው ስራ መጀመርም አልቻልኩም። አይምሮ ላይ ይሄ ነገር እየተመላለሰ በቃ እግዚአብሔር በቃ በምክንያት ነው ያዳነኝ እያልኩ ያው ወደ አይምሮዬ ስመለስ ደግሞ መታወቂያ መያዝ አለብኝ፣ የልጆቼ ትምህርት ቤት ማስረጃ፣ ወንድሜም አብሮኝ ነበር የሚኖረው የእሱም ማስረጃ፣ እህቴም አለች የእሷም፣ ይህን ሁሉ ነገር ማጻፍ አለብን። ፖሊስ ጣቢያ ሄደን ያው ፖሊስ ጣቢያ ስመላለስ፣ መታወቂያ ለማውጣት ቀበሌ ስመላለስ ያው ወደ ራሴም ስላልተመለስኩ ስለነበር ስራ ቶሎ መጀመር አልቻልኩኝም። አሁን ግን እግዚአብሔር ይመስገን አሁን ሙሉ ለሙሉ ተመልሻለሁ።
ተመስገን፣ እንኳን እግዚአብሔር አተረፋችሁ። እንግዲህ ትልቁ ነገር እሱ ነው። በኮሪደር ልማት ምክንያት በፈረሰው ቤታችሁ ምትክም ፈጣን ይሰጣችኋል ብዬ አምናለሁ። ይሄንን ለሰማ ሰው ቀላል ነገር አይደለም። ከልጅነት እስከ እውቀት ያፈራሻቸው፣ የኔ ብለሽ የሰበሰብሻቸው የቤት ዕቃም ይሁን የተለያዩ ነገሮች በአንድ አመድ ሲሆኑ በጣም ነው የሚያሳዝነው። ግን ደግሞ እንኳን ህይወት ተረፈ፣ ይተካል።
ከምንም በላይ፣ ከምንም በላይ እውነት ነው። ትልቁ ነገር እሱ ነው። እና እንደው የመንግስት አካላት ወይ የህግ አካላት ናቸው የሚያውቁት ይሄን ነገር ትንሽ አልገባኝም። ትናንትና ሄጄ ነበረ ወደ ክፍለ ከተማና የደረሰብኝን ነገር ቀይ መስቀል ጽፎልኛል፣ ያው ትብብር ይደረግላት የሚለው። እና ለክፍለ ከተማ ሰዎቹ ያው ላሉት አሁን ላይ ላሉት አስተዳዳሪዎች አሳይቻቸው ነበር። እና ያው አንቺ እንደ ሶስተኛ ወገን ነው፣ በቤቱ ላይ እንደ ሶስተኛ ወገን ነው የምትታሰቢው። የአያቴ ስለሆነ ቤቱ ማለት ነው። ያው ተወልደን ያደግንበት ነው። እኔም ከወለድኩ በኋላ አሳድጌበታለሁኝ። ያው ሲፈርስ ነው ብቻውንም ቀረ ከቤቱ የወጣ ነው። ግን ያው በስማችሁ ውል ስላልነበረ፣ ያው በስሜ ግን የቤት ኪራዩን ከፍያለሁኝ። ውል ስላልነበረ ህጋዊ አይደላችሁም የሚል ነገር ነው ትናንትና ደግሞ የሰማሁት። እና ምን አይነት ነገር መጣ ብዬ በጣም ግራ ገብቶኛል። እስቲ የሚያውቁ ያ ማለት በዚህ በቀበሌ ቤት ጉዳይ ወይ በመንግስት ቤት ጉዳይ የሚያውቁ ካሉ ይሄ ነገር እንዴት ነው ሂደቱ፣ ልክ ነው ወይ የሚለውን ብትተባበሩኝ ደስ ይለኛል። እውነት ማለት ከአቅሜ በላይ ነው። ትናንትና ራሴን መቆጣጠር አልቻልኩም ነበር። ትልቅ ሐዘን ነው የተሰማኝ። ቢያንስ የነበረ ያለብኝን ችግር አይተው ይረዱኛል፣ ያግዙኛል ብዬ አስቤ ነበር የሄድኩትኝ። ግን ምንም አይነት መፍትሄ ማግኘት አልቻልኩኝም። ያው አንቺ ሊያውም ገና ልጅ ነሽ፣ ሰርተሽ መኖር ትችያለሽ፣ ጠብቂ አይነት ንግግር ነው የተናገሩኝ። I know እችላለሁ፣ ልጅ ነኝ አውቃለሁኝ። ያው ግን ልጆቼ ጋር ለመኖር ደግሞ ቤት ያስፈልገኛል። አሁን ደግሞ እንደ አዲስ ቤት ተከራይቶ መኖር በጣም ከባድ ነገር ነው። መቀመጫዬን ነው መጀመሪያ የሚባለው። በላሽም ጠጣሽም ቤትሽ ሁሉ ነገር አልበላሽም አልጠጣሽም ቤትሽ ነው የሚሸፍነው። ቤት መከራየት ከባድ ነው በአሁን ጊዜ። በዛ ላይ አንድ ክፍል ቤት ሶስት ልጆች ይዘሽ አትከራይም፣ አከራይም አይኖርም። ልጅ አለሽ ወይ ምን አለሽ ወይ ነው even ያለው ነገር። በቃ በነፃነት ለመኖር መከራየት የምትችይው ኮንዶሚኒየም ነው ወይ ኮንዶሚኒየም ወይ እንደዚህ የግል ቤቶች እንደዛ ነው። እና የሚያግዘኝ ሰው ካለ በዚህ ብታግዙኝ ደስ ይለኛል። በጣም ትልቁ ነገር ይሄ ስለሆነ ማለት ነው።
ተሰሩ ነው። እኛም እንግዲህ ይኸው እኔም እየተሰራው ነው። ተሰሩ።
ሁለትም እንድንከፍት የተሻለም እንድናደርግ ቤታችንን ቆንጆ ቤት ነው የያዝነው።
ተሰሩ።
ሰፋ ይላል።
ሰፋ ያለ ቆንጆ ነው። እውነት ነው።
ከፀጉር ስራ ውጭ ሌላም ስራ መሰራት ይችልበታል። ግን ያው ለሱ ደግሞ ግዴታ ገንዘብ ያስፈልግሻል። ያ ነው የያዘን እና በጣም የመስራት ፍላጎት አለን።
የሹሩባ ምን ምን አይነቶች አሉ?
ሹሩባ ያው እንግዲህ ብዙ አይነት style ኦች አሉ። አሁን በተለይ African ሀገሮች ናቸው ሹሩባ በብዛት style ኦች የሚፈጠሩት። ያው ፀጉራቸው ለሹሩባ ስለሚመች ከነሱ ነው ወደኛ የሚወርደው በብዛት። የኢትዮጵያ ፀጉር በጣም ቆንጆ ነው ለሹሩባ፣ ምቹ ነው። ብዙ አይነት ሹሩባዎች አሉ። ቁጥርጥር አለ፣ ወደ ታች አለ፣ አልባሶ አለ። አልባሶ ራሱ አይነት አላቸው። ጋሜ ይባላል። በጣም ብዙ ብዙ።
ጋሜማ እንደውም በገጠሩ ያላገባች ሴት የምታደርገው ጋሜ ነች ይባላል አይደለ?
መገለጫ አላቸው።
አላቸው። ራሱን ችሎ በሹሩባቸው ያሉበትን ሁኔታ የሚገልጹበት፣ ያገባች ሴት የምትሰራው፣ ያላገባች፣ የወለደች እናት የምትሰራው የተለያየ ነውና።
አዎ፣ ከባህላቸው ጋር ነው ስራቸው፣ የፀጉራቸው ስራ ሹሩባ ብቻ ሳይሆን ቁርጥ ራሱ style አላቸው። የሚቆረጠው እንደዚህ የተቆረጠች እንደዚህ የሆነች ናት የሚሏት ነገር
ቁንጮ ነው ራሱ ከተባለ በገጠሩ።
አዎ አይቻለሁኝ። የተለያየ በቃ መሀሏ ላይ እንዲቁጭ የምትል ወይ ደግሞ መሀሏ የምትላጭ ምናምን ነው። ቆንጆ ነው ሹሩባ። አንደኛ ፀጉርሽን ይንከባከብልሻል፣ ብዙ አይነት style እንድትጠቀሚ ያደርግሻል። ሶስተኛ ያሳርፍሻል። ማለት በቃ በየቀኑ አትነኪውም። አንዴ ሹሩባ ከተሰራሽ 10 ቀን 15 ቀን እርፍ ነው የምትይው እና ቆንጆ advantage ያለው style ነው።
Style ነው።
አዎ በጣም።
ጥሩ ነው። ሹሩባ የምትፈልጉ ተሰሩ ለማለት ነው። እንግዲህ ዱባይ የሌሎች ሀገር ዜጎች የሚሰሩ ነበር?
አዎ፣ ብዙ አይደለም። የሀገሩ ዜጎች እና እንትኖች ፓኪስታኖች አሉ። አዎ፣ ፓኪስታኒ ይበዛዋል ዱባይ ላይ በብዛት። ግን እኔ የምሰራው የነበረው የአበሻ ሳሎን ስለነበረ አብዛኛው የሚሰራው አበሻ ነው። የሆቴል አስተናጋጆች አሉ። ዛሬ ሹሩባ ከተሰሩ ነገ ስፌት ናቸው። ከዛ ፔስትራ ያው በብዛት human hair ተጠቃሚዎች ናቸው። አብዛኛው ሰው human hair ነው የሚሰፋው።
ከሙቀት ጋር ይሄዳል። አገሩ ሙቀት ነው።
አገሩ ሙቀት ነው፣ ግን ወደ ውጭ ስትወጪ ነው ሙቀት ያለው። በየቦታው AC አለ። AC የተገጠመ ስለሆነ እንትን አይልም፣ አያስቸግርም። ወደ ውጭ ስትወጪ ብቻ ነው። ውጭም ግን ያለ ትራንስፖርት መጠቀም አትችይም። ትራንስፖርት ውስጥ
መኪናዎቹ ምንም ምንም AC ያለው እውነት ነው።
በ AC ስለሆነ ያን ያህል እንትን አይልም። ይሄ በእግር የሚሄድ ሰው፣ ውጭ ላይ የሚሰራ ሰው ለእነሱ ነው። ግን እንደዛ አይነት ሰው አይሰራም በብዛት።
እውነት ነው። አይ ህይወታቸውም አደጋ ላይ ስለሚወድቅ።
አዎ በጣም።
እንደሱ አይነት
እየሄድሽ እኮ ላብሽ እንዳለ በቃ 5 ደቂቃ አሁን እዚች ከንግድ ባንኩ እዚህ ልምጣ ካልሽ ላብሽ ተንቆርቁሮ ነው የምትደርሺው ማለት ነው። በጥፊ ነው የሚጋረፈው ሙቀቱ። በጣም ከባድ ነው። እኔም ትንሽ ልቤን ያመኝ ነበር ትንሽ ከልጅነቴ እና ሄጄ እሰራለሁ አልችልም እል ነበር እና ልክ ስሄድ በቃ AC ኧረ በረደኝ AC አጥፉልኝ ሁሉ ማለት ጀመርኩና እግዚአብሔር የሆነ ነገር ሲሰጠሽ የሆነ ነገር ደግሞ አብሮ ጥበቡን አብሮ ሰጣቸው እንጂ እውነት ያ የ AC ው ጥበብ ባይሰጣቸው ኖሮ መኖር አይችሉም።
አሸዋም ይከተለዋል።
በጣም ከባድ ነገር ነው።
አገሩ አገር አይሆንም ነበር።
አይሆንም ነበር። ግን ዱባይ ምቹ ሀገር ናት። በጣም ደስ የምትል ሀገር ናት። የነፃነት ሀገር ናት። ማለት በቃ ሰርተሽ መኖር ትችያለሽ። ማንም አይደርስብሽም። በቃ የሆነ ደስ ይላል። በጣም ነው የምወደው እኔ የእውነት በጣም።
በነፃነት የምትንቀሳቀሽባት።
ነፃነት፣ አዎ፣ ማንም አይናገርሽም። አንቺ ህጋዊ ብቻ ሁኚ እንጂ ህጋዊ ከሆንሽ ማንም ዞር ብሎ አያሽም። የራስሽን ህይወት ነው የምትኖሪው። ስራሽን ትሰራለሽ፣ ቤትሽ ትገቢያለሽ። በቃ የራስሽን ህይወት ነው እና በጣም ደስ የሚል ሀገር ነው። በጣም ነው የምወደው ዱባይ።
እንግዲህ ዱባዮች
አትመጭም ወይ ይሉኛል። ያው አዎ፣ customer ኦቼ ጓደኞቼ እና ስሪ እባክሽ ሁሉም ልጁን ትቶ ነው ይሉኛል።
እውነት?
አይ ተው እንደዛ አይደለም። ያው እኛ ቤተሰብ ስለሌለ እናት አባት ቢኖር ጥለሽ ትሄጃለሽ። ቢያንስ family እንትን ይልልሻል። እናት አባት ያው ልጅ በሰራተኛ ጥለሽ ደግሞ ስደት ከባድ ነገር ነው። ያንን ነው የማስበው። ከዛ አንጻር ነው እንጂ family ቢኖር ቆንጆ ነው ማለት ትለወጫለሽ ቢያንስ ያው እንትን ብለሽ በተወሰነ መልኩ እየረዳሽ ያው እዛ የኖርሽ ልርዳ ካልሽ ጭራሽ አትለወጭም።
አዋጪ ነው።
ግን የሆነ ቋጥረሽ እቺ በቃ የሚገርምሽ ነገር ስኖር እዛ ላይ እንጀራ 10 ድርሃም ነበር እኔ በነበርኩበት ሰዓት ማለት ነው። በኢትዮጵያ 100 ብር ማለት ነው። እና ሶስቱ እንጀራ።
ስንት እንጀራ ነው?
ሶስት እንጀራ ታሽጎ ነው እና እንጀራ አልበላም ነበር እኔ። 1 ድርሃም የሚሸጥ ቂጣ አለ 10 ብር ማለት ነው።
እቺ የአውስትራሊያ ቂጣ የሚለው
እንደ እንጀራ ነው የምጠቀመው እሱ።
ለምንድን ነው ግን?
እሰራለሁ። አሀ እንጀራ ከገዛሽ በቃ በየቀኑ 10 ብር ወጪ አስቢ። እንዴት ልትመጪ ነው ሀገርሽ? ጉጉቴ እኔ ልጆቼ ጋር መምጣት ነው ሀገሬ ላይ መጥቼ መስራት ነው።
ወዲያ ወደ ኢትዮጵያ ትመነዝሪዋለሽ?
እንዴ 10 ብር ትቢስ ሰጡኝ 100 ብር ሰጡኝ ብዬ እሪ ነው የምለው። እናንተ 50 ብር ከሰጡኝማ በቃ በጣም በቃ ደስ ይላል።
ግን እንደ ሀገሩ ምንዛሬውንና ወጪሽን ካላሰብሽ በጣም ጭንቅላት ያዞራል።
ከሆነ ጊዜ በኋላ ወደዛ መጣሁኝ እንጂ መጀመሪያ ሰሞን 5 ብር ሳወጣ ወይኔ 150 ብር እኮ አወጣሁ እል ነበርና አይዞሽ እስክትለምጂው ነው ይሉኝ ነበር።
ጭንቅላትሽ ወዲያው calculate ያደርጋል።
በቃ በሀገሬ ነው የምመታው። ከዛ ሳስበው እንደዛ ከመታው መኖር እንደማልችል ገባኝ ማለት ነው። ሲገባኝ አይ እንደ ሀገሩ ልኑር አልኩና በቃ ወደ ራሴ ተመለስኩ ማለት ነው እንጂ በኢትዮጵያ ከመታሽው መኖር አትችይም። በጣም።
ብዙ ጊዜ አሁን በውጭም አሁን በዶላርም በዩሮም ይሁን በፓውንድ ኢትዮጵያ ላይ ያላቸው ምንዛሬ አሁን ደግሞ በጣም ጨምሯል እና አዎ እያንዳንዱን ነገር ስታወጪ በኢትዮጵያ እኮ ይሄን ያህል ነው ያወጣሁት ብሎ ማሰብ ከባድ ነውና።
አሁን በጣም ጨምሯል። አትኖሪም እንጂ አትኖሪም። በእውነት መኖር አትችይም። እንደዛ ካሰብሽ በጭራሽ ነው መኖር አትችይም። ስለዚህ ያለሽ አማራጭ ባለው
ስራ መቼ መቼ ነው የሚበዛው?
የፀጉር ቤት ስራ መቼ መቼ የለውም። የሚገርምሽ ነገር ቀን የለውም።
ግን በዓላት
ቅዳሜ እሑድ ስራ ሳይኖር ሰኞ busy የምንሆንበት ቀን ሊኖር ይችላል።
አዎ፣ አይታወቅም።
በቃ ቋሚ ስራ የእውነት አለ የሚባለው በዓል ሲሆን ሰርግ ሲኖር በቃ ያኔ የእውነት በቃ
ለእናንተ ሁሌ ሰርግ ቢኖር ጥሩ ነው።
እንዴ ብቻ አይሆንም እንጂ አይሆንም እንጂ።
ግን እኮ ረጅም ሰዓት ቆሞ መስራት አይከብድም? አይደክምሽም? ስንት ሰው ትሰሪያለሽ በቀን?
ከባድ ነው። አምስት ሰው ስድስት ሰው እሰራለሁ። በጣም በትንሹ ማለት ነው። ሰው ካለ
ሹሩባ
ሹሩባ
ከሆነ ከሆነ ግን ከ20 ከ30 ሰው በላይ ትሰሪያለሽ።
አዎ፣ እሱ አያቆይም።
ስለሚያፈጥን ማለት ነው።
አዎ፣ ስለሚያፈጥን አንድ ጊዜ የሚሰጥሻል ከሰው እስከሚወጣ ድረስ ትንሽ ታጥቢያለሽ።
Side effect ም አለው። እግር ያብጣል።
ውሃ መጠጣት አለብሽ። ካውያ ስትሰሪ ወተት መጠጣት አለብሽ። ያው ጾም ከሆነ ደግሞ አንጠጣም እኛ።
ለምንድን ነው እሳቱ እንትን ያደርጋል?
ጭሱ ወደ ሳምባችን የሚገባው ጭስ side effect አለው እና ከዛ አንጻር ነው። ያው እግር ማበጥ ወገብ ማመም አለው። ግን ያው ስራዬ ነው ብለሽ ስትሰሪ ያንን ተቀብለሽ ነው።
አታዳምጩ።
ተቀብለሽ ነው እንጂ እንደዛ ካልሆነ አትሰሪማ። አመመኝ ያልሽ ላይ አንዳንዱ ነገር እንከን የምታውጪ ከሆነ መስራት አትችይም። ስለዚህ
በቀን 20-30 ሰው ብዙ ነው።
አዎ፣ ወገብሽ ተንቀጥቅጦ በቃ faint ነው ከዛ በኋላ።
ጥረህ ግረህ ብላ የሚባለው እዚህ ነው በደንብ ያለው።
ሲኖርም ሳይኖርም አድካሚ ነው። ሳይኖር ራሱ ያደክማል።
አዎ፣ ቁጭ ማለቱ ያደክማል።
መስራት የለመደ ሰው ሲቀመጥ
በጣም በጣም መስራቱ ደግሞ ይሻላል። More መስራቱ ይሻላል።
እውነት ነው። ሰርቶ መድከም ይሻላል ቁጭ ብሎ ከመድከም። ደክሞ ያገኙትም ነው ደስ የሚለው።
ከምንም በላይ፣ ከምንም በላይ።
በፀጉር ስራ፣ በፀጉር ሙያ ወይ በሹሩባ የተለየ የገጠመሽ ነገር አለ?
የተለየ የገጠመኝ ነገር የለም። የተለየ
መቼም የምታፈሪያቸው ወዳጆች እጅግ በጣም ብዙ ናቸው።
ናቸው። ልክ ነው። የተለየ የገጠመኝ ነገር አይኖርም። ግን የሚያጋጥምሽ እንትን customer ኡ የሚፈልገውና ፀጉሩ አይሄድም ስራው ማለት ነው። የሚመርጠው በቪዲዮ አይቶ የሚመጣው ስራና የእሱ ፀጉር ከዛ ስራ ጋር አይሄድም፣ ከሱ ፊት ጋር አይሄድም። እና ይሄን ስሪኝ ይልሻል።
ቪዲዮ አይቶ ይሄን ስሪኝ ይልሻል።
እንደዚህ ራሱ እንዲመጣለት የሚፈልግ ሰው አለ። አሁን ያንቺ ጭንቅላት አቀማመጥ እና የኔ ጭንቅላት አቀማመጥ አንድ አይደለማ። እኔ ላይ ያማረው አንቺ ላይ እንደዛ ይመጣል ማለት አይደለም። ያ ግን እንደሱ ነው የምፈልገው፣ እንደዛ ካልሆነ አልፈልግም የሚልሽ ሰው አለ። ያው አቻችለሽ ነው፣ ብዙ አይነት ጸባይ ያለው ሰው ነው የሚመጣው። ይሄ ግን የስራው ባህሪ ነው። Customer is king።
በምን ታሳምኚዋለሽ?
Always right ብለን እናሳምነዋለን። እና እንደዚህ አይነት አጋጣሚዎች ናቸው እንጂ
ለእኛ ስራ በመስራት የሚያምርበትም
ይሄ አያምርብህም ብላችሁ ስትነግሩት ያልኩ ያው
የሚቀበል ሰው አለ፣ የማይቀበል ሰው አለ። ለአንቺ ደግሞ ሙሉ ነገሩን አሳልፎ የሚሰጥሽ አለ። አንቺ እንደምትፈልጊ ያምርብሻል የምትይኝ አንቺ ወደሽውን ስሪኝ የሚልሽ ሰው አለ።
እንግዲህ ትልቅ ሙያ ነው። አሁን ደግሞ በተለይ ከዚህ ከ human hair ጋር የተለያዩ style ኦች እየመጡ ነውና እውነተኛ ፀጉር የት እንዳለ አይታወቅም።
ውይ በጣም እውነት ነው። አሁን እኮ ለባለሙያ ራሱ ያስቸግራል። ፀጉሯ ነው አይደለም ብሎ
በእውነት ካልነካሹ አታውቂውም።
ካልነካሹ ማታውቂው አይነት ሂደት ላይ መጥቷል።
የተለያዩ አይነት አሉ።
አዎ በጣም በጣም።
ፀጉሯ ዞማ የሚለው እስከ ገዛሁት ድረስ የኔ ነው
የኔ ነው
የሚሉም ስላሉ
ጭንቅላታቸው ላይ እስካለ ግድ ነው። እንደዛም ነው ማለት ያለባቸው። የኔ አይደለም ብለው ካሰቡ confidence ም ነው የሚያጡት። Human ስለምጂ ደግሞ confidence ራሱ ያሳጣሻል እንጂ በፀጉርሽ መሆን አትችይም። በቃ ውበቱ ስለሚጎላ ስለሚቀይርሽ በቃ በጣም ተፈላጊ ተመራጭ የሚሆነው ለዛ ነው human hair።
እንግዲህ ለሴት ልጅ ውበቷ ፀጉሯ ነው ስለሚባል
ከምንም በላይ
ፀጉሩ ወረድ ሲል ጠቅለል ሲል ያምራል፣ የማንንም ፊት ይቀይራል።
ከምንም በላይ።
ግን ደግሞ ከራስሽ ጋር ካጣላሽ
አዎ እዛ ያህል ደረጃ ከደረሰ ከባድ ነው።
እኔ አንድ ሰው ፀጉር ቤት ሄጄ እዛው ተፈቶ እዛው ተቀይሮ ነው ያለችኝ ሴት አለች።
አዎ አብዛኛው እንደዛ ነው። አሁን በተለይ eyelash ጥፍር መጠቀም የለመደች ሴት ባዷን መሆን አትችልም። በቃ በጣም በቃ ሱሰኛ ነው የሚያደርግሽ። በቃ ያለዛ ውበታቸው የሌለ ነው የሚመስላቸው። በተለይ ዱባይ በነበርኩበት ሰዓት በቃ እዚህ እንኳን ብዙም አይደለም። ያው ያለሁበት ቦታም ለእንደዛ ብዙ ተጠቃሚ የለውም።
መንደር ውስጥ ስለሆነ በደንብ የአካባቢው ነዋሪ ነው።
ወጣ ብሎ ደቦ ላይ አይጠፋም እንደዛ እና ከአንጻር ነው የሚወስድባቸው ተጽዕኖ አለ። ከሚሰጥሽ ውበት አንጻር ከሰው ጋር ካለሽ feedback በቃ ሁሌ እኛ ቆንጆ መባልን አይደለም የምንፈልገው ሴቶች በቃ ያው ፍላጎታችን እንደዛ ስለሆነ የምንመርጠው በብዛት የሚያሳምረንን ነው። ከዛ አንጻር ሱሰኝ እንትን ያደርግሻል፣ addicted ያደርግሻል የዛ ነገር።
ግን በራሱ ውበትም ማማር ይቻላል።
አዎ ከምንም በላይ እሱን አምኖ መቀበል ደግሞ ትልቁ ሀብት ነው።
ባለ ነገርም
የእውነት ማለት ነው።
በራስ መተማመንሽን።
በራስ አዎ፣ ትልቁ ሀብት እሱ ነው። ከምንም በላይ ማለት ሁሉ ነገር extra ሁሉ አሁን ጊዜ በጣም ከባድ ነው። ወጪው ምኑ ሁሉ ነገርሽን ነው የሚያዛባው እና በራስ እንደ መኩራት የመሰለ ነገር እሱን እመክራለሁ። ስራዬ ቢሆንም የማበረታታው የራስን ነው።
አንዳንዶች እውነተኛ ዞማ ፀጉር ኖሯቸው ለሰው ለማሳመን እውነተኛ ፀጉሬ እኮ ነው ብለው ለመናገር ሲደክሙ ሳይ በጣም ይገርመኛል። አብዛኛው ሰው ያንን ስለሚጠቀም ይሄ እኮ እውነተኛ ፀጉሬ ነው የሚለውን ለማሳየት
ያው እንደዛ ነው። ከፍለው አሳይተው ውሃኑን ውጭ ከኋላ ምናምን አሳይተው ነው። በተለይ ቅባት ማስታወቂያ ምናምን የሚሰሩ ሰዎች ያው እንትኗ በቃ ተመሳሳዩ ስለበዛ ሰው አሁን እኮ እንደሱም እኮ አሁን ሙሉ ቆዳ የሆነ human hair አለው። ብትከፊው እዚህ ድረስ human ቆዳ ነው። እንደዚህ ነው የሚለጠፈው ዙሪያውን ማለት ነው። የተለጠፈው ደግሞ ከቆዳሽ ጋር ተመሳስሏል።
ስለዚህ አታውቂው።
በጣም ከባድ ነው።
የሚገርም።
እና ከዛም አለ ግን በቃ በራስ ማማርን የመሰለ ነገር የለም። በአጠቃላይ
እውነት ነው። እንግዲህ የኔም ሹሩባ ሳምንት ነው የሚቆየው፣ ከሳምንት በላይ።
አዎ፣ 10 ቀን ድረስ ብታቆዩ ቆንጆ ነው።
ሙች
አዎ፣ ግልግል ያደርግሻል።
ካላማረ ግን አሁን መልሶ ቢፈታ እኔ ጋር ከፊቴ ጋር ካልሄደ?
አዎ፣ አይ አይፈታም፣ ይሄዳል ይሄዳል። አዎ፣ ቁጥርጥር ፊት አይመርጥም። እንትን የልምድ የመቀበል እንትን ነው እንጂ በነገራችን ላይ ትልቁ ስራችን አይምሯችን ላይ ነው። አይምሮሽ ላይ አያምርብኝም ብለሽ ካመንሽ የፈለገ አሳምሬ ቢሰራሽ አያምርሽም። አምነሽ ተቀብለሻል እንዴ? Confidence የሚባል ነገር አለ አይደል? ግንባራም ሴቶች፣ አንዳንድ ግንባራም ሴቶች ወደኋላ ሲይዘው እኮ ነው የሚሄዱት። Confidence ኣቸው አይደለ? በቃ አያምርም እኮ ግን confidence ነው።
አይ እውነት ነው። እኔ አሁን ግንባሬ ውበቴ ነው።
በቃ እንደዛ አይነት ሰው፣ እንደዛ ደግሞ የማይችሉ ሰዎች አሉ። ሁሌ ፀጉራቸውን ግንባራቸው ላይ እንደደፉ ሁሌ ማለት ነው። ያ confidence ማጣት አንቺ አይምሮሽ ላይ የምትፈጥሪው ነው አንቺ ላይ።
እንግዲህ እኔ ተመልካቾች የሚሉኝን ሰማለሁ።
እንሰማለን። እሺ።
አዎ፣ አንድ ላይ እንሰማለን።
እንሰማለን።
ያምራል አያምርም የሚለውን እናንተ ናችሁ አስተያየት የምትሰጡት። ዮርዲንም ታዲያ አበረታቷት። እንግዲህ በድንገት ሙች ይሻል ስራ።
ስራችን እንዳታበላሽብን።
እሺ፣ ይኸው ትቻለሁ። ስራ እንዳታበላሽ ተብያለሁ። እጅ በደረት። ስለዚህ ዮርዲ ጋርም እየመጣችሁ ሹሩባ ተሰሩ። ሲያልቅ ምን ይመስላል የሚለውን እናያለን። ሊታይ ነው፣ ሊታይ ነው፣ ሊታይ ነው።
ተረፈ ደግሞ ተመልካቾችን መሰክርልሻል። እስቲ ከኋላ እንዲታያቸው።
አቤት አቤት የተከፋፈተው።
ተከፍቶ የማያውቅ ቆዳ አየር አይቶት አያውቅም አይደለ? ለዛ ነው።
ስለዚህ እንዲህ ነው ማደርገው ወይስ?
አዎ፣ ያው ለጊዜው እስክትለምጂው ድረስ።
እንግዲህ እንዲህ ሆኜ እንተዋወቅ ብዬ ካልሆነ በስተቀር ድምፄን ሰምታችሁ ካላወቃችሁኝ በዚህ አታውቁኝም። ለማንኛውም የሹሩባ ስራው ይሄንን መስሏል። እንዴት ነው? ያምርብኛል? ሀሳብ ስጡ። እንግዲህ የሹሩባ ባለሙያዋ ደግሞ ዮርዲ ነች፣ የውበት ባለሙያ ነች። ለነበረን ጊዜ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ እኔም እንኳን እግዚአብሔር አተረፈሽ ማለት ፈልጋለሁኝ። እንኳን አተረፈሽ እያላችሁ እንግዲህ ሙያዋን እንድትጠቀሙ የፀጉር ስራን በአሜንታ የውበት ሳሎን ወይንም ዮርዲ ብላችሁ ቁጥሯንም ከታች እናደርጋለን እንድታገኟት በአክብሮት ነው ጠይቀው። እንግዲህ ይኸው ይሄን ይመስላል።
በጣም ነው የማመሰግነው መስዬ፣ አንቺንም እግዚአብሔር ያክብርልኝ። በጣም እንደምትወጁ እርግጠኛ ነኝ። ተመልካቾችን በጣም እንደሚወዱት እርግጠኛ ነኝ።
እንግዲህ አሳውን ከመስጠት መረቡን መስጠት በሚለው አምናለሁ እና ጥሩ ነገር ነው ያደረግሽልኝ። ሁላችሁም መረቡን በመስጠት መታችሁ በመሰራት እንድታግዙኝ እላለሁ። በጣም ነው አመሰግነው። እግዚአብሔር ያክብርልኝ። የደወላችሁ ላጽናናችሁኝ፣ በአካል ለመጣችሁ፣ በተለይ በገደራ በፊት በምኖርበት አካባቢ ያላችሁ ሰዎች ሁላችሁ ለተባበራችሁኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ኑ አትጥፉ እላለሁ።
እንግዲህ ያው ባወራው ቁጥር እንዲህ እንዲህ ካልኩ አትፍረዱብኝ።
ፀጉሬ ረዝሞ ነው።
ፀጉሬ ረዝሞ ነው እንዲህ እያልኩ የምውለው።
በጣም ነው የሚያምረው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።